ይህን ያረረብሽ እንደው ካላርግሽ።
ኧረ ማማ አታሽፊ። አሁን ምን ባረግ ነው ወጡ ማያርብኝ?
አጠገቡ ቁጭ ብለሽ ማማሰል ነው።
በቃ እና ማዘር እንደሚሉት የእጅ ጉዳይ አይደለም።
ሚጣዬ፣ ሁሉም ነገር እኮ በልምድ ነው። አባትሽ ባያጨማልቅሽ ኖሮ ያንቺ የሚጣፍጥ ነበር።
አይ ተይው እባክሽ፣ ይሄ እጅ ለመስራት እኮ አልተፈጠርም፣ ለመብላት ብቻ ነው። ምግብ ለመስራት የተባረኩ እጆች አሉ።
የሉ። ቆይ እኔ ለምንድን ነው እዩ በደንብ ያላናገረኝ? እ? ለምንድን ነው ያላናገረኝ? አበሳጭተሸዋል፣ ተናግረሸዋል፣ ወይ ደግሞ በዚህ ተናዶብሽ ይሆናል።
ነው በዚህ አይደለም፣ የስራ ጉዳይ አጨናንቆት ነው። እሱ እኔ ብሰራ ባልሰራምም አይመስለውም።
እንዴ ስለሚወድሽ ነው እንጂ እንዴት ነው ችግር የሌለበት?
እንደውም ስላላገዘኝ ቅር ብሎኛል። የስራ ጉዳይ ጭንቅላቱን ስላዞረው ነው ዝም ያልኩት።
ስራ ያሳሰበው አይበቃም? እንደገና kitchen ውስጥ ገብቶ ይስራ።
እንዴማ አንቺ በኩልነት አታምኚም እንዴ?
እንዴ እሱማ አምናለሁ፣ ግን ውጭ ሰርቶ ሲመጣ እንደገና ቤት ውስጥም ሲሰራ አያሳዝንሽም? ቆይ ይሄ ልጅ ከብረት ነው እንዴ የተፈጠረው?
ምን ችግር አለ? ወይ አታካብጂ። አጉል ለሱ የምታዝኚው ነገር አለሽ።
ቤት ውስጥማ መስራት አለብሽ።
ወይም አታካብጂ እንዴ! ደህና የተቀመጠው ልጅ ልታበላሹ ነው እንዴ?
ቆይ 15 ቀን እንዴት ኖራችሁ?
ስችል እዚህ ሳልችል ደግሞ ውጭ እየበላን።
ችሎሽ እንጂ ማንም ወንድ ውጭ መብላት አይፈልግም።
ውይማ ምንድን ነው አላማሽ? ታጣይ ነው እንዴ መጣሹ?
እንደውም ይኸውልሽ ሰላም እንዳትመጣ ብዬ ነግረዋለሁ። እራስሽ ሰርተሽ ብሉ።
አንቺ እኮ አታረጊውም አይባልም።
ይህን ቤት እኮ ቀጥ ለጥ አድርገሽ መያዝ የነበረብሽ አንቺ ነበርሽ። ግን ጥሩ ሰው አግኝተሽ ተጨማለቅሽበት።
ለምን እራሷ የእኛን ቤት ቀጥ አድርጋ አትይዝልንም ታዲያ? እኔ ላይ ከምትፈርድ።
ሚስት ምግብ መስራት ካልቻለች የራሷ ጥፋት ነው፣ ባሏ ይቻላት። ቆይሽ ልጆቹ ምን እንዳለባቸው? ምን ልታበላቸው ነው? ሰራተኛ ባይኖርስ? አስቸጋሪ ነገር ቢፈጠርስ? ግን ሚጣን ያበላሸዋት እኔ እንዳልመስልህ አባትየው ነው አጨማልቆ ያሳደጋት። Hello ሙልዬ።
ሳብዬ በቃ እመጣለሁ።
ውይ ሚጣ ጠርታ የልጅሽ ቤት ነኝ ያለሁት።
የት? እዩ ጋ?
አዎ ነይ፣ ይልቅ ቡና ጠጣ። ቆንጆ ቡና አፈላልሻለሁ።
አይ ኧረ እኔ ይቅርብኝ፣ አይመቸኝም።
እንዴ ምንድን ነው የማይመችሽ? እኔ ጋ ስሆን እመጣለሁ ብለሽኛል ነበር እንዴ?
እሱማ ሁሉን ትቼ ልመጣ ነበር፣ ግን እኮ ጉዳይ አለኝ እኔ።
እንዴ ምንም ጉዳይ ምናምን አትበይ። ማህበር ነው ማህበር የለብሽም።
እንዲህ አለብኝ እንጂ።
አትቀልጂ እባክሽ ሙልዬ።
እና ታዲያ ከጸበል ቀርቼ ልምጣ?
አይ ሙልዬ እሱን እንኳን ተይው፣ ይልቅ ነይና እዚህ ደርሰሽ ትሄጃለሽ። በይ ነይ፣ ለማንኛውም እንዳትቀሪ።
እሺ እንግዲህ።
እዩዬ የኔ ጌታ ረበሽኩ እንዴ?
አይ አረበሽኝ።
እሺ አንድ ጥያቄ ልጠይቅህ።
ምንድን ነው?
ሰላም እስከምትመጣ እማ ለምን እኛ ጋር አትሆንም?
የት? እዚህ?
ያው ቅር ካላለ ትንሽ ስራ እንድታግዘኝ ሰላም እስከምትመጣ በእናት።
ኤዱ ማለቴ እንዴት እማን ከዚህ ቤት አስወጥተናት አሁን ሳባ ስትመጣ ማስቀር አይላትም?
ምን ችግር አለው? ሰላም እስከምትመጣ እኮ ነው። እናት please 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 please።
እሺ።
እሺ thank you።
ይህ ጭስ እስኪ ቆይ ምን ማድረግ ነበረብኝ? እንደዛ እየተቅለሰለሰች ለምናኝ እምቢ ብዬ ላሳዝናት? ምናልባት እኮ ተቆጥታ ወይም ተኮፍሳ ጠይቃኝ ቢሆን አይሆንም እላት ነበር፣ no እል ነበር። ግን ያው ወንድ ልጅ ነህ፣ ስሜቱን ታውቀዋለህ። ውይ የእማን አይን ግን ማየት አልችልም። እማን አያሳየኝ። በስመ አብ።
ወይ
ለምን እዚህ አታድሪም ዛሬ?
ወይኔ surprise! እንደውም ደስ ይለኛል።
እውነትሽን ነው?
እንዴ አንቺ ግን እውነትሽን ነው?
ታዲያ
እንዴ ልጄስ?
የ24 ዓመት ሽማግሌ ምን እንዳይሆን ነው?
ሚጣዬ የማላረገውን ነገር አትጠይቂኝ።
እንዴ እኔ እኮ ገና እዚህ ቤት ኑሪ ልልሽ ነበር። ለአንዷ ቀን ከበደሽ፣ አፌን አበላሹ።
ሚጣዬ አላበላሽሽ። ቆይ እንደው ስታስቢው ሙልዬ ከዚህ ወጥታ እኔ እዚህ ልገባ no አላደርገውም።
ይሄኔ ለናቲ ቢሆን ኖሮ እንኳን ስምሽን ራስሽን ታጠፊለት ነበር። ለምኑኝ እያልሽ ነው? እሺ ልለምንሽ ማዬ፣ please please።
እኔ ለምኝኝ አላልኩም። ናቲ ባዶ ቤት ማደር የለበትም።
በቃ ለሱ ታዳይለታለሽ።
ሚጣ አታናች። አንቺ ራስሽን ችለሽ ወጥተሻል። ልጄ ራሱን ችሎ እስኪወጣ ከኔ ሌላ ማን አለው?
ሲያቀብጣኝ ነው እንደውም የጠየቅኩሽ።
ማዘር ከልጃቸው ጋር ለመኖር የማይፈነቅሉት ድንጋይ የለም። አንቺ ታካብጃለሽ።
ይኸውልሽ ሚጣዬ፣
በቃ ተይው፣ አልለምንሽም።
እንዴ ምን ማለት ነው? አሁንም እንደ ልጅነትሽ በማኩረፍ የምትፈልጊው ነገር እንዲደረግልሽ ትፈልጊያለሽ?
በቃ እንደውም ትቼዋለሁ፣ ሂጂ።
አንቺ ጥጋበኛ፣ በጣም ነው የጠገብሽው። እንደውም ሰላም ከዚህ በኋላ እዚህ ቤት ተመልሳ አትመጣም። ለዩ ነግረዋለሁ። ሁሉንም ነገር ትሰሪያለሽ፣ እየሰራሽ ታበያለሽ።
ምን ማለት?
እነግረዋለሁ።
ምን ልትይው ነው?
እነግረዋለሁ። እዩ።
አትነግሪውም።
እነግረዋለሁ።
አትነግሪውም።
እዩ፣ እየሰማኸኝ ነው?
አትነግሪውም።
ይኸውልህ ከአሁን በኋላ ውጭ እንዳትበሉ። ልቀቂ፣ ይስማበት።
አለቀውም። አታፍሪም እንዴ እማዬ?
እየሰማኸኝ ነው? ከዛሬ በኋላ እራሷ ሰርታ ትብላ፣ እራሷ ሰርታ ትብላ። ውጭ እንዳትበሉ፣ እንዳታግዛት።
ሰው አጣሽ ሆይ።
ሰማኝ ወይ? ይኸውልህ ከአሁን በኋላ እስቲ ልቀቂ፣ ይስማበት። ሰምተኛል? ለምን ጆሮውን አትቆርጪውም? እሱ ነው የቀረሽ።
እምቢ ካልሽ በጥስለታለሁ።
ኧረ እባካችሁ ለእኔ።
ሙልዬ እንዴት ዋልሽልኝ?
እንዴት ዋልሽ? ደህና ዋልሽ?
እኔ እናት ነይ ግቢ፣ ቆንጆ ቡና አፈላልሻለሁ። ነይ ነይ እናቴ ነይ።
ምን ጆሮ
ታይልኛለህ እ? ቤትሽን ተረከብኩት ለማለት እኮ ነው የጠራችኝ እንጂ ዛሬ አለወትሯ 10 ጊዜ አትደውልልኝም ነበር።
እዚህ ለምንድን ነው የጠራሻቸው?
ቤቴን የጠራኋት አንቺ እዚህ ነይ ስትይኝ እዚህ ነይ አልኳት። ችግር አለው?
ቤትሽ አታገኛቸው? ውይ ማዘር ሰሙኝ እንዴ? እንዳይመጡ እኮ ፈልጌ አይደለም፣ ያው ከመጡ እንጋጫለን ብዬ ነው።
ምራት ተብዬዋን ተዋት፣ ዝም ብላ መዘላበድ ነው። ሳብዬን ግን አለስሯ መውቀሴ ጸጸተኝ። አንተም ሰው ሳማ ሰማኸኝ አይደል? ይመስላል እንደሚመስል ነገር ግን አለው።
እንዴ ማዘር፣ እንደዛማ አይደለም። መላፋት የሚሆነው እኮ እኔም ብተባበር ነው። ግን እኔ በጣም ተናድጄ ነበር።
No፣ እኔ እንደውም ሲያንጠለጥልሽ ኪኪኪ እያልሽ ስትስቂ እንደነበር ነው የተነገረኝ።
እዩዬ ነገሩ እኮ ያስቃል። እንደ ዶሮ ብድግ አድርጎ ሲያንጠለጥለኝ እንዴት አልስቅ? አንተ ራሱ ብትኖር ትስቅ ነበረ።
በፍጹም።
ግን እዩዬ ሌላ ነገር ከመሰለ በጣም ነው ማዝንብህ።
በፍጹም። የምትወድቂ እየመሰለሽ እየደበረሽ እንዴት ሳቅሽ?
እንዳትወርቅ ስትፈራ አትስቅም?
ተይ እንጂ፣ እንዳትወድቂ ስለፈራሽ ሳቅሽ።
እዩዬ እኔ ልሙትልህ። እኔም እኮ ድንገት መሬት ስወድቅ ሰው አየኝ አላየኝ ብዬ በሳቄ ፍር እኮ ነው የምለው። ያስቃል።
ልክ ነው፣ ልክ ነው ሳብዬ። ሲወደቅ ያስቅ ይሆናል። አልወደቀችም እኮ፣ አየር ላይ ናት እሷ። መቼም እስከማውቀው ድረስ ወደ ላይ አይወደቅም አይደል? እንደውም እኮ ወደ ታች እንዳትወድቅ ማልቀስ ነው የነበረባት ቢያድላት። እጁ ላይ ከሳቀች ግን ደስ ብሏታል ማለት ነው።
እዩዬ እንደዚህ ነው የምታስበኝ?
እሺ ቆይ፣ እንዴት እጁ ላይ ሆነሽ ሳቅሽ? እንደውም እኮ እወድቃለሁ ብለሽ ማልቀስ ነው እኮ የነበረብሽ እኮ።
እንዴ ሙሴ እጅ ላይ እንዴት ወድቃለሁ ብዬ እፈራለሁ። ማለት ያው በጣም ጠንካራ ነው።
ወይኔ እማ፣ እዚህ ቤት ዛሬ እብደት ነግሷል። ወንድነቴን ካልሰለቡኝ በቀር ይሄን ጉዳይ ዛሬ ከነሱ ጋር ማውራቴ ራሱ ሊያስቀጽፈኝ ይገባ ነበር።
ሙሉዬ።
እሺ አንቺ ለራስሽ ክብር አትጨነቂ። እንደ ዶሮ አንጠልጥሎ ሲያሽከረክርሽ እንዴት አትናደጅ?
ተናድጄ ነበር አልኩህ እኮ።
ይኸውልሽ አንቺ ስለ ራስሽ መጨነቁን ትተሸዋል። እኔ ግን ለባለቤቴ ክብር ስል እጨነቃለሁ። ምክንያቱም አንቺን ደፈረ ማለት እኔን ደፈረ ማለት ነው።
ራስ አናግረዋ።
አናግረው። ልቀቂ።
ቆይ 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 ቆይ፣ ተረጋጋ። ቆይ ቆይ ቆይ፣ እንደሱ አይደለም።
እማ ተይኝ አንቺ።
ምን ልታረግ ነው እኮ አልኩህ እኮ፣ ምን ልታረግ ነው?
አላውቅም። እሱን ሳገኘው ነው የማውቀው።
ኧረ ከሆነም ደግሞ ተረጋጋ እባክህ፣ ተረጋግተህ በማስተዋል አድርገው።
እሺ ግን አንቺ አትዋሽኝ። አብራሽ ነበረች? እኔ እኮ ባይኔ አይቻታለሁ እኮ። እንዴ እማ ለምንድን ነው የምትዋሽኝ? እንደው በሞተው በምትወጁ ባልሽ በአባቴ ይዤሻለሁ።
እኔ ምን አውቃለሁ? አሁን እዚህ አይታ ድንገት ትሰወራለች። ምናልባት ነበረች ወይ አልነበረችም።
እሺ አብራሽ ከነበረች እስኪ ምን አወራችሁ ንገሪኝ።
ኧረ እኔ ምንም ምን እሷ ምን ቁም ነገር አላትና ታወራለች? እኔ ረስቼዋለሁ።
አየሽ፣ ውሸት ነው ያዝኩሽ።
አሁን ቆይ ቆይ ቆይ፣ አይ ስራ ፈልጋለሁ፣ ለመቀጠር ፈልጋ ስራ ፈልጋለሁ ስትል ነበረ።
እሱን ታያት። ሰሞኑን አጉል ስራ ካልተቀጠርኩ ምናምን እያለች እያፈላለገች ነው።
ኧረ ተው ልጄ ተረጋጋ። በእናትየው ፊት እንደዚህ አታድርግ እባክህ።
አየሽ፣ በጣም መናደዴን የምታውቂው ሳባ እንደነበረች ራሱ ግምት ውስጥ አልከተትኩትም። ሙሴ ግን ሄጄ አናግረዋለሁ።
ሰው ጡንቻ ካወጣ በቃ በጭንቅላቱ ማሰብ አቆመ ማለት ነው። እኔም ጡንቻ ነበረኝ።
ቆይ ከሆነም በንግግር ፍታው ቀስ ብለህ። ምን ነው እዩ፣ እባክህ ተረጋጋ፣ እስቲ ተረጋጋ።
በሁለቱም መንገድ አናግረዋለሁ፣ ተክኜበታለሁ። ይሄን ንቀሽው እንዳይሆን።
ኧረ አይደለም አይደለም፣ ተረጋጋ፣ በንግግር ፍታው ማለት እኮ ነው ልጄ፣ እባክህ።
በመረጠው መንገድ እፈታለታለሁ።
ኧረ እባክህ ተው።
አንቺ ለምን ትላፊያለሽ?
እማ እንዳትጀምሪ።
እንዴ? ምንድን ነው የምጀምርሽ?
አንቺ ሲያሽከረክርሽ ዝም ትያለሽ። አንቺን ብቻ ሳይሆን እኛንም ጭምር ነው ያዋረደው።
ለነገሩ እሱ ብቻ አይደለም ጥፋተኛ።
አንቺ ደግሞ ምን አደረግሽ?
አይ ሳየው ጠንካራ ነውና ጠንካራ ነህ እንዲህ ብዬ ስጠይቀው አዎ አለኝ። ከዛ ምን ያክል ጠንካራ ነህ ሰው ማንሳት ትችላለህ ወይ ስለው ሳይመልስልኝ ብድግ አላደረገኝም።
በይ ይህንን እዩ እንዳይሰማሽ፣ እዩ እንዳይሰማሽ። አንቺ ግን ስለሱ ሰውነት ጥንካሬ ምን አገባሽ?
እዩ ቢናደድ ይገርማል። በጣም ነው የሚገርመው እኔ ሌላ ጊዜ ለዩ ነበር የማግዘው።
እኮ።
እንደው ስለለመንሽኝ ፈጣሪን ፈርቼ ነው።
እውነት ነው።
ኧረ እንኳን ፈራችሁ። በጣም ይቅርታ አይለምደኝም። ስላገዛችሁልኝ አመሰግናለሁ። እሺ።
ተጋጫችሁ?
ብንጋጭ ነበረ ጥሩ።
እና ምን ተፈጠረ?
ምን ይፈጠራል? ሁሉንም እውነት ነገረኝ።
እንዴ እናመንከው?
ቆይ ዛሬ እዚህ ቤት እኔ የምለው ቡና ይፈላል?
ኧረ እንደው ከነጋም አልተፈላ እናቴ፣ ግቡና
ምን ነገረክ?
ነይ እስቲ አቀራርቢ ቡና።
ንገረኝ፣ ምን ነገረክ?
አንቺ ነይ አቀራርቢ ቡና።
ና ና፣ እናንተም ግባ። ከነጋ እኮ ቡና አልጠጣንም እናቴ። እስኪ ኑ።
ሙሴን አላገኘሁትም፣ ግን ውሸታቸውን እንደሆነ ገብቶኛል። ስለዚህ እንዳገኘሁት አድርጌ ላውጣጣቸው ወስኛለሁ።
ምንድነው ደግሞ በልብሴ እጅሽ የምትጠርጊው? ልብሴን አውልቂ ደግሞ።
እኔ የምልሽ እና ሙሴ እኔን አናገረኝ ማለት ነው?
ማናገር ብቻ ሳይሆን ጎትቶሽ እምቢ ብለሽዋል።
ሙሴ እኔን ጎትቶኝ አላናግርም ብዬው?
አዎ ብለሽዋል።
እና እዩ አመነ?
አዎ ሙሴ ዱርዬ ስለሆነ አምኗል። አሁን ነይና ቡና አፊ ተብልሻል። ቶሎ ነይ።
Shame ልታስይዥኝ እንዳትሞክሪ። ስራ ላይ ስለሆንኩኝ ነው። ፈጠን ብለሽ የሆንሽውን ንገሪኝ።
ማዘር የሆነ የባለጌ ስድብ ሰደቡኝ።
ይቅርታ ሄዱዬ፣ የሰደበችሽ መስማት እችላለሁ?
ባለጌ።
እንዴ ምን ብላ እንደሰደበችሽ መስማት እችላለሁ ወይ ነው እኮ ያልኩሽ። ምን አደረግኩኝ እኔ? ሄዱዬ፣ አንቺማ እንኳን ስድብ ግልምጫም አይገባሽም እኮ።
እባክህ አንተ፣ እኔ ተመርምሬ ማርገዝ አትችይም ተብዬ አዝኛለሁ።
ምን?
ምን ነው ዝም አልክ?
አይ አላልኩም ሄዱዬ። ያው የተፈጥሮ ነገር አይደል? ምን ማድረግ እንችላለን? ሄዱ አይዞሽ፣ እንዳትጨነቂ እሺ። አሁን ስራ መጣብኝ፣ መልሼ እደውልልሻለሁ።
ውሸታም። እሱም የእሳቸው ቢጤ ነው።
ተይው ሄዱ፣ ምናልባት ደንግጦ ይሆናል።
እኚህ ሴትዮ ሊያሸንፉ ነው ማለት ነው። እኔ እኮ ለዚህ ነው ውጤቴን ማወቅ ያልፈለግኩት፣ መመርመር ያልፈለግኩት ለዚህ ነው።
ሄዱዬ በቃ ችግር የለውም፣ አንዴ ተመርምረሻል። እንሂድና ውጤትሽን እንቀበል።
ኧረ እኔ አልቀበልም። Prank ነው ብዬ ሽምጥጥ ነው ማድረጋቸው።
ሽምጥጥ?
ሙልዬ፣ ታዲያ ከማን ወልዶ ያምጣ? ማንን አሰብሽ?
ቆይ እስቲ የምህረት ልጅ ብትሆንስ? እንዴ ጸባዩ፣ መልኳ፣ ጸጉሯ፣ በዚህ ላይ የሽ እንደው ደግሞ ቤተሰቦቿ እንዴት መልካሞች መሰሉሽ።
እኔማ ሊሊን ታያለሽ ብዬ ፈርቼልሽ ነበር።
እንዲያውም ሊሊ ትሁን እንዲህ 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 ምን ይወጣላታል? ቤተሰቦቿ በሙሉ ባለ ዲግሪዎች ናቸው።
ሊሊ? አረ ሙሉዬ፣ ሙሽሪት እኮ አትወዳትም።
እንዴት?
አንድ ጊዜ ከገባች አትለቅልሽም፣ ትዳሩን ታፋርሰዋለች።
አስፈርመናት እናደርገዋለን። ምን ታመጣለች?
ማ እሷ መቼ ህግ ገዝቷት?
ቆይ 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 ቆይ፣ ለጽሁፉ ይኸውልሽ አንድ ጠበቃ አለ። እሱን አናግርና።
አይ እኔ ግን የለሁበት። ቆይ እሷ ጋር ምን አደረቀን? ስንት ሴት በሰፈሩ ሞልቶ።
ሂጂ ወደዛች ደግሞ። አንቺን ድሮስ ማን ወሳኝ አደረገሽ? ሂጂ ወደ ጉዳይሽ ሂጂ። እኔ ከፈጣሪ ጋር ተማክሬ እወስናለሁ። ሂጂ ወደ ጉዳይሽ ሂጂ።
እኔ ምንም ጉዳይ የለኝም።
ሂጂ አልኩሽ እኮ ሂጂ ወደ ጉዳይሽ።
እንዴ ሙሉዬ፣ በዚህ ወሳኝ ጊዜማ ትቼሽ አልሄድም።
እና ታዲያ እኔ እምልሽን ስሚኛ።
እሺ።
አዎ እንደሱ ነው።
እንዴ ማዘር፣ ፈልገን እኮ አጣኖት። የዚህ ቤት ስፋት ዛሬ ነው በደንብ የታየኝ። የት ሄደው ነው?
ገባ። እሺ በቃ አሁን ቶሎ ወደ መፍትሄው እንግባ። እዩ ወልዶ ያመጣል።
ምን? ምንድን ነው የሚወልደው?
የሚወልደው ሚስጥር ነው።
ግን እናቱ ማን ትሁን የሚለውን ብንወስን አይሻልም?
ድፍረታቸውን አድንቄዋለሁ። እኔ ያገባሁት እዩን፣ ስለዚህ ከእሱ ጋር ጨርሳለሁ። ግን ለዘር ይሆናሉ ምናምን ያሏቸውን ሴቶች ማየት እፈልጋለሁ። ከዚህ ሀገር ነው ማባራቸው።
እሺ፣ የምረትን ልጅ አወቅሻት? ባህሪዋም ቁንጅናዋም ጸባዩም ጥሩ ነው።
ጸጉሯስ ብትይ ሀር እኮ ነው። ቁመኗ ብትይ ይቺ ፕሮግራም አቅራቢዋ ሉላን በያት ጣራ ትደርሳለች።
ለአማራጭ ደግሞ ያሰለፈች ልጅ አለች ሰላም። ፀሐይ እኮ ነው የምትመስለው ብታይ።
ለዘር የተፈጠረች እኮ ነው የምትመስለው። ግን ሙሉዬ እንዲሁ እንደዚህ ማማሯ ልክ ነው?
ኧረ እሷንም አብዝቶባታል ቁንጅናውን። ወይ ወይ ወይ!
ብታያት ከአንዳንድ ከእሷ ይወለድ ነበር የምትይው።
በዛ ላይ ደግሞ እሷም ቤተሰቧም በሙሉ ባለ ዲግሪ ናቸው።
ነገራቸው አላምር ሲለኝ ከማኪ ጋር ተጠቃቀስ።
እንዴ መካድ ነው የሚያዋጣው። ከማዘር ጋር ማን ይጋጫል? እኔንማ ሊያሳምኑኝ ነበር እኮ።
ኧረ በቃ ተረጋጉ። Prank ን የሰራናችሁ ተሸወዱ ማዘር።
አዎ እንዴ እኔ ራሱ ይሄ ነገር prank አልነበር እንዴ ልታምር ነው እንዴ እያልኩ ነበር እኮ።
ውሸት። ይኸውልሽ ባለፈው ከእናትሽ ጋር prank አድርገሽን ስንቆጣሽ እንዳው በዩ ምለሽ ሁለተኛ አላደርግም ብለሽ አልነበረም?
እንዴ በዩ እንደማለሽ ለምን አልነገርሽኝም? እኔ በዩ እንደማለች ባውቅ ኖሮ ይሄንን ነገር አላደርግም ነበር። እዩዬን ይቅርታ በሉልኝ።
ሲጀመር እኔስ በዩ ቃል ገብቼ እንደዚህ አይነት ነገር ሰራለሁ?
አንቺ ግን እኔን ለመሸወድ ስትጠሪ ትንሽ አታፍሪም?
ለምን ንቀታቸውን አየሽልኛ? አሁን እኔ እነዚህን የድሮ አራዳ መሸወድ ያቅተኛል?
በቃ ተረጋጊ።
Prank በሆነ ግን አመንሻት ሙልዬ?
አይ እውነት ሊሆን ይችላል። እንጭጭ እኮ ናት። አንቺ ውሸቷን ነው እንዴ?
አይ ሙልዬ፣ አሁን ከማኪ ጋር ገጥማ ታምኛታለሽ?
እሱ እውነትሽን ነው፣ እውነትሽን ነው። አንቺ ማርገዛትቼ
ምን ልታደርጉኝ ነው?
ከተባበርሽን ምንም አናደርግሽ፣ መፍትሄ አናጣ።
እሺ መፍትሄያችሁ ምንድን ነው?
አየሽ ሙሉዬ፣ ልክ ነበርሽ።
ስሚ፣ ያሰብነውን ንገሪያት።
የልጃችሁን እናት ምረጭልን።
አልመርጥም።
እንዴት?
ታያት፣ ትንሽ ታስብበት።
አላስብበት፣ ምንም ማሰብ አያስፈልግም። እኔ ግን እንደ እርሱ አይነት አማት አይቼ አላውቅም።
እንዴ ከማን ጋር ልታወዳድር ያትፈለግሽ? እንደ ሙሉዬ አይነት ደግ ከየት ታመጫለሽ?
ይኸውላችሁ ከዘላለም እስከ ዘላለም እዩ ከሌላ ሴት አይወልድም።
ከዘላለም እስከ ዘላለም ለዘላለም እኖራለሁ ማለት ነው።